የማዳም ቅመሞች።
የማዳም ቅመሞች።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ተከታታዮች፣ እነሆ ዛሬ አዲስ ቪዲዮ ይዘንላችሁ መጥተናል። የስራ ባልደረቦቼ አብሪኮ፣ ኢትዮ ላይፍ እንዲሁም ፍቅር አጠገቤ ይገኛሉ። ዛሬ ስለ ማዳም ቅመሞች ነው የምናወራው። እንግዲህ በስደት ዓለም ያሉ እህቶቻችን የማዳም ቅመሞች በመባል ይጠራሉ። እኔ ደግሞ የማዳም ቅመሞች ብቻ ናቸውን በሚል ርዕሰ ጉዳይ ዛሬ እነሆ ከስራ ባልደረቦቼ ጋር ከዚህ ተገኝቻለሁ። እስኪ የስራ ባልደረቦቼ ስለ ማዳም ቅመሞች ምን ይላሉ? የማዳም ቅመሞች ብቻ ናቸውን የሚለውንም እንደዚሁ ያብራሩልኛል። ከአብርሃም ጀምራለሁ። ከመካከላችን አንዲት እህታችን የማዳም ቅመሞች ነበረች፣ በስደት ላይ የነበረች ናት። ማን ይናገር የነበረ ማን አርዳ የቀበረ እንደሚባለው በደንብ ታብራራልናለች። እስከ ፕሮግራማችን መጨረሻ ድረስ ከኔ ጋር ትሆኑ ዘንድ የአክብሮት ግብዣዬ ነው። ወደ አብርሃም ሄዳለሁ። አብርሽዬ፣ እንግዲህ የማዳም ቅመሞች የምንላቸው እህቶቻችን ወይም ደግሞ በስደት ላይ ያሉ እህቶቻችን የማዳም ቅመሞች በመባል ይጠራሉ። እኔ ደግሞ ካየሁት አንጻር ያልተነገረላቸው ብዙ ነገር የሚሰሩ ናቸውና ማለት የማዳም ቅመሞች ብቻ መባል የለባቸውም። እውነት የማዳም ቅመሞች ብቻ ናቸውን በሚል ርዕስ ነው እንግዲህ ዛሬ ፕሮግራሙን የጀመርነውና ምን ትላለህ አንተ?
እሺ፣ በጣም አመሰግናለሁ። እኔ በእውነቱ ሀሳቡን ራሱ ይህን አንተ ማምጣትህ በጣም አሪፍ ነው። ትልቅ ሀሳብ ነው። ምክንያቱም ከዚህ በፊትም አልተሰራም። ተመልካቾች፣ እውነት ነው። ብዙ ጊዜ የማዳም ቅመሞች በሚል ነው የሚጠሩት በስደት ላይ ያሉ እህት ወንድሞቻችን ማለት ነው። በእርግጥ አሁን አንተ ያመጣው ሀሳብ እውነት የማዳም ቅመሞች ብቻ ናቸውን የሚል ጥያቄ ይዘህ ስለመጣ ከልብ እናመሰግናለን። አይደሉም፣ የሁሉም ቅመም ናቸው። የቤተሰቦቻቸው ቅመም ናቸው። የሀገራቸው ቅመም ናቸው። በሀገር ጉዳይ ስንሄድ የተቸገረ ሰው ትራንስፖርት ሲያጣ ሲታመም የሚያግዙት እጃቸውን ባላቸው አቅም እጃቸው የሚዘረጉት የማዳም ቅመሞች ናቸው። ገባህ አይደለ? አሁን የማዳም ቅመሞች ብቻ መባል የለባቸውም።
ትክክል።
የማዳም ቅመሞች ብቻ ሳይሆን ዓለም ላይ ያለ ሰው ቅመም ናቸው እነሱ። ምክንያቱም ቤተሰቦቻቸውን ያግዛሉ፣ ገንዘብም በመላክ አሁን ለባል ያላቸውም ባላቸውን፣ ልጆች ያላቸውም ለልጆቻቸው በሳንቲም በተለያየ መንገድ እነሱ ናቸው። በተለይ ደግሞ social media ው ጋር ስትሄድ subscribe የሚያደርጉ እነሱ ናቸው። የ YouTuber ኦችን ዩቲዩብ የሚያሳድጉ እነሱ ናቸው።
በትክክል።
በእውነት በዚህ ላይ አሁን በጣም ብዙ ሀሳብ ማንሳት ይቻላል እና የነሱ አስተዋጽኦ የብዙ ሰው እድገት መንስኤ ነው። ገባህ አይደለ?
በትክክል።
ስለዚህ በጣም ብዙ ከኛ እንኳን ከትንሾቹ YouTuber ኦች ጀምረህ መውሰድ ትችላለህ። እኛ እንደዚህ ሀሳባችን የምናቀርበው በእነሱ ምክንያት ነው። ትላልቅ YouTuber ኦች እዚህ ደረጃ የደረሱ በእነሱ ምክንያት ነው።
እንዲያውም ለማስታወስ ያክል የረመዳን ጾም በሚገባ ሰዓት የዩቲዩብ እንቅስቃሴ ይቆማል እና ለዩቲዩብም ለማንኛውም እንቅስቃሴ ሞተሮች እነሱ እንደሆኑ ነው እዚህ ላይ መረዳት የሚቻለው።
ይቆማል። ለምንድን ነው? አዎ፣ አሁን ልክ ነህ ያልከው ሀሳብ ረመዳን ሲሆን ብዙ ጊዜ ስራ በጣም busy ነው የሚሆኑት።
እነሱ ስራ ይበዛባቸዋል።
አዎ Busy ስለሚሆኑ ቪዲዮ አያዩ። ገባህ አይደለ?
በትክክል።
እዚህ ጀምረህ ማየት ትችላለህ። ምክንያቱም ረመዳን ሲሆን ያው እዛ ያሉት አሰሪዎቻቸው ስራ አይሰሩም፣ ቤት ነው ቁጭ ብለው የሚውሉት ምናምን። ስለዚህ ጾሙን እንትን ለማለት ለመፍታት ደግሞ ምግብ ሙሉ ቀን ነው ሲሰሩ፣ ሾርባውን ምኑን ሲሰሩ ስለሚውሉ በዛን ሰዓት busy ነው የሚሆኑት።
በትክክል።
ስለዚህ ሁላችንም ቢገባን እውነት አሁን የመዳም ቅመሞች ምናምን እያለ አንዳንድ አልፎ አልፎ የሚሳደብ ሰው አለ።
የሚሳደብ አለ።
ሳይገባው ማለት ነው ምን ያክል መስዋዕትነት እነሱ ናቸው እስር ቤት የሚሰቃዩት ራሱ በእውነት እስር ቤት ያሉ ራሱ
እዚህ ላይ ግን እንደው አንድ ጥያቄ ለመጠየቅ፣ እንደው የማዳም ቅመም የሚለውስ እንደው ትክክለኛ ቃል ነው ብለህ ታስባለህ?
አይደለም።
እነሱ ለራሳቸው ነው ቅመም መሆን ያለባቸው፣ ለሀገራቸው ነው ቅመም መሆን ያለባቸው። እርግጥ ለሚከፈላቸው ነገር መስራት ያለባቸውን ነገር ይሰራሉ። ግን የማዳም ቅመም መባሉ እንዲያው ቃሉ ራሱ
እውነት ለመናገር አሁን አንተ ያመጣው ሀሳብ የመዳም ቅመሞች የሚለውን ነገር ይቀይረዋል ብዬ አስባለሁ፣ በትንሹ ማለት ነው። ምክንያቱም አሁን ሰው እኛ ወይም አንተ ካመጣ ሀሳብ ተንተርሶ ብዙ ነገሮችን በየአቅጣጫው መመልከት ይችላል እና የመዳም ቅመሞች ሳይሆን እኔ እንጃ በቃ እነሱ ቀልጠው እኮ ሰውን ሰው የሚያደርጉ ሰው ናቸውና የመዳም ቅመሞች የሚባለው ትክክል አይደለም።
በትክክል።
በቃ እነሱ የዓለም ቅመሞች ናቸው ሲጀመር በእውነት ለመናገር። እና ብዙ ማውራት ይቻላል። በትንሹ ያለኝ ሀሳብ ለወደፊቱ የሚቀጥል ፕሮግራም ስለሆነ ይሄ
ቀጣይነት ያለው ፕሮግራም ነው።
በደንብ አድርገን እንሰራበታለን ብዬ አስባለሁ። አመሰግናለሁ።
አብርሽን እጅግ በጣም አመሰግናለሁ። በደንብ ነው ያብራራልኝ። እንግዲህ የማዳም ቅመሞች እንደ ሻማ እየቀለጡ ለእህቶቻቸው፣ ለወንድሞቻቸው እንዲሁም ለሀገራቸው በጣም ትልቅ አስተዋጽኦ እያደረጉ ያሉ ያልተነገረላቸው እህቶቻችን ናቸው። በርቱ እንበላቸው። እንግዲህ ጊዜያችን እድሜያችን ሄደ ሳይሉ ሌት ተቀን በመስራት፣ ከዛም ባሻገር ደግሞ በሰው ቤት ሌት ተቀን ከመስራት ባሻገር ዩቲዩብ ጎን ለጎን በመስራት እንግዲህ ጊዜያቸውን አጠቃቀማቸውን ጊዜያቸውን እንዴት መጠቀም እንዳለባቸው ለእኛ ትልቅ ትምህርት እየሰጡን ያሉ እህቶቻችን ናቸው። አገራችን ላይ እንግዲህ አየሯ ቆንጆ ናት፣ ብዙ ነገር አገራችን ላይ ጥሩ ነውና ሰዓት አጠቃቀማችን የስራ ፍቅራችን ነው ድሃ ያደረገንና ከእነሱ ደግሞ ብዙ ነገር መማር እንችላለን። እስኪ አሁን ደግሞ ወደ ፍቅር ልሂድ። ፍቅር ምን ትያለሽ? እንግዲህ የርዕሰ ጉዳዩን ሰምተሽዋል።
አዎ ብሬ፣ በጣም አሪፍ ሀሳብ ነው። መጀመሪያ ይሄንን ሀሳብ ሳላደንቅ ማለፍ አልፈልግም።
አመሰግናለሁ።
እና የማዳም ቅመሞች ከዚህ በላይ ይገባቸዋል። አላቅም ማለት መግለጽ ሁሉ ነው የሚከብደኝ። እነሱ የሆነ አሜሪካ፣ ሌሎች አውሮፓ ሀገሮች ብዙ ሰው ይሰደዳል እንደ መሰደድ ስታስበው ማለት ነው። እና ግን ብዙዎቹ ሰርተን ቤተሰብ ልንረዳ ወይ ምናምን ብለው አይደለም አውሮፓ የሚሰደዱ፣ ለመኖር የራሱን ህይወት። እነዚህ የማዳም ቅመሞች ግን ሲሄዱ የቤተሰብን ችግር ለመፍታት ብዙ ጊዜ ማለት ነው ለቤተሰብ ለመኖር የራሳቸውን ህይወት ትተው ለቤተሰቦቻቸው ሊኖሩ ነው የሚሄዱት። እና ብዙ ጊዜ እኛም ፕሮግራም ላይ እስከዛሬ ስንሰራ ይሄን ያክል አመት ቆይቻለሁ ግን ገንዘብ የለኝም፣ ይሄን ያክል አመት እንደዚሁ ያለው ግን ገንዘብ የለኝም፣ ገንዘብም አይኖራቸውም። ምክንያቱም የሰው ህይወትን ነው እነሱ እያስቀጠሉ ያሉት። እህት ወንድሞቻቸውን ያስተምራሉ፣ የቤት ኪራይ ይከፍላሉ፣ ለቤተሰቦቻቸው ቤት ሲሰሩ በቃ ቤተሰቦቻቸውን ሲያስውቡ ቤተሰቦቻቸውን እንደገና ሲሰሩ ነው የእነሱን ህይወት የእነሱን እንትን ትተው ማለት ነው። ልጅ ሳይኖራቸው እድሜ ይሄን ያክል ነው ግን ልጅ የለኝም፣ ትዳር የለኝም፣ ትዳርም ልጅም አያምራቸውም። በቃ የማዳም ቅመሞች ለሰው ህይወት ብለው ነው እና በሀገራዊ ጉዳይ ላይ ሰውን ለመርዳት ምናምን ያላቸውን ነው እየሰጡ ያሉት። እና ገንዘብ የማይኖራቸው አላቅም። እኔ እዛ ሀገር ሲሄዱ ምን እንደሚሆኑ አላቅም። በቃ አዛኝ ነው የሚሆኑት። ለማንም ሰው መድረስን ነው በቃ ያላቸውን ከመስጠት ወደኋላ የሚል የለም። በቃ አንድ ሴት ቤተሰቧን ልታስተዳድር አባቴ እንዲሆኖብኝ ወንድሞቼን ላስተምር ልጆቼን ላስተምር ብላ ሄዳ ግን ለእኛም ከሌ እንደዚህ ተቸገረ ለከሌ እንድረስለት በሚባልበት ሰዓት ያላቸውን ከመስጠት ወደኋላ አይሉም። ገንዘብ የማይኖርባቸው ምክንያት ይሄ ነው። በቃ የዋህና ደግ አዛኝ ይሆናሉ። እና አላቅም የማዳም ቅመም ብቻ አይደሉም። በቃ አገር ውስጥ ያለ ሰው ዓለም ላይ በቃ እንጃ ለሁሉም ደራሽ የሆኑ ናቸው። እንደኛ ደግሞ ልክ እንደዚህ አዳዲስ YouTuber ሆነን ስንመጣ አላቅም በብዙ ነገር ነው support እያደረጉ ነው ያሉት። እያያችሁ ነው። ብዙ ነገር ነው እየረዱ ነው ያሉት። ከማበረታታት እኔ ቢችሉ ምንም ነገር ቢያደርጉልን ሁሉ የሚመኙ ሰዎች አሉ እና የሁላችንም በህይወታችን ውስጥ ሁሌም የሆነ ጣልቃ ይገባሉ። በህይወታችን ሁሌም ቦታ አላቸው በየማንኛውም ህይወት ውስጥ ማለት ነው እና ለሁሉም ቅመም የሆኑ ናቸው እነሱ ለማንም ማለት ነው። እና እኔ እንጃ ብቻ ከባድ ነው።
በጣም ጥሩ ፍቅር። እንግዲህ የፍቅር እናትሽ ያንቺ አሁን እንደዚሁ ማዳም ቅመም ናትና እንደው እንደ ምክር ምን ትያለሽ? ብዙ ጊዜ እንደው ለራሳቸውም የተጎዱ ናቸው። እንደዚህም በማድረጋቸው እንደ ሻማ በመንደድ ለሀገራቸው ለወገናቸው መቆማቸው በጣም ይበል የሚያሰኝና የሚያስመሰግናቸው ቢሆንም አንዳንዴ ደግሞ ለራሳቸውም ማወቅ አለባቸው እና እንደው ስለዚህ ምን ትመክሪያለሽ ለእነሱ እንደው ወደፊት? ምክንያቱም አሁን ከካሜራ በስተጀርባ ወርቄ ጋር የሚያወራ ነው ነበረ።
የተለያዩ ፕሮግራሞች ከዚህ በፊትም ስንሰራ አውርተናል። ቤተሰቦቿን እየረዳች ያው ወደ ሀገሯ ስትመለስ ያው እሷ የምታወራን ይሆናል። ግን እንደዛ አይነት ነገሮች አሉና ምን ትያለሽ አንቺ እስኪ? ያው ባቴጅም ከማዘርሽ የምታውቂያቸው በቅርብ ስለሆነች የምታውቂያቸው ነገሮች ስላሉ ብዬ ነው።
እውነት ነው። ቤተሰብ አለ፣ ከማዘርም ውጭ ሌሎች ቤተሰቦች አሉ፣ የማዳም ቅመም የሆኑ አሉ።
ቤተሰቦች
ግን እኔ ለራሳቸው አይኖሩም። እኛ እዚህ ላይ እኔ እንደዚህ ልሆን ነው በቃ ሁሌ ለኛ ነው እየኖሩ ያለችው። እናቴ ለኛ ነው የምትኖረው፣ ለራሷ ኖራ አታውቅም። ሶስት ልጆች አለን። እኔ የመጀመሪያ ልጅ ነኝ። ከዛ በኋላ በቃ ለኛ ነው እየኖረች ያለችው። እኔን አስተምራለች፣ እህቴን ታስተምራለች፣ አለ ትንሽ ወንድሜ። በቃ ለኛ ነው የምትኖረው። ህይወቷን ለኛ ነው የኖረችው እንጂ ለራሷ አልኖረችም። እና አላቅም እግዚአብሔር፣ እኔ የምለው እግዚአብሔር ለቁም ነገር እኛን አብቅቶን እናታችንን የምናስደስት አይነት ልጆች አድርገን እናታችን በሰላም ትምጣልን እና ለሌሎች ደግሞ
የተዘራው ነገር ፍሬ ሲያፈራ ትልቅ ውጤት ይሆናል።
በቃ እሱ ነው። እናቴ ብዙ ነገር መስዋዕትነት ከፍላለች እኔን እዚህ ደረጃ ላይ ለማድረስ፣ እህቴን፣ ሁሉንም ሰው ማለት ነው። እና ያ ነገር አሁን መመለስ አይቻልም፣ ወይም ደግሞ እኛ ከዚህ ማደግ የለብንም ማለት አንችልም። በቃ እኛ ማደግ ነበረብን፣ መማር ነበረብን እና ያንን አድርጋለች እና ይሄ ማድረግ አንችልም። ግን እኛ ፍሬ ስናፈራላት ነው ዋጋዋ፣ ታውቃለህ። ያ ሊያስደስታት የሚችለው ሁላችንም ፍሬ ስንሆን በእኛ ትደሰታለች። እና እግዚአብሔር ረድቶን ደግሞ የእሷን ውለታ መላሽ አድርገን በቃ የማዳም ቅመሞች ላደረጉልን ሰዎች እኛ ትልቅ YouTuber ስንሆን የረዱን ሰዎች እኮ ይደሰታሉ። እኛ እንደዚህ ብለናቸው ነበር፣ አሁን እዚህ ደረጃ ላይ ደረሱ። በቃ ዝም ብለህ ትደሰታለህ። እናትህ ደግሞ ቤተሰብ ሲሆን በህይወትህ ላይ ያለው ለውጥ more በጣም ያስደስተዋል ማለት ነው። እኔ የሆነ ደረጃ ላይ ደርሼ ስታየኝ እናቴ በዚህ መስዋዕትነት ነው እዚህ ደረጃ ላይ ያደረሰችኝ ብዬ እኔ ምስክርነት ስሰጥ ያ ሁሉ ያስደስታታል። እና ለሌሎች ደግሞ አላቅም፣ ለራሳችሁ ሁኑ። ለጥሩ ነገር ገንዘባቸውን ከሚያጠፉ ሴቶች እንዳሉ ደግሞ ለመጥፎ ነገር ገንዘብ የሚጠፋ አለ እና ከዛ ነገር ተቆጠቡ እና ምንም ነገር አይኖራችሁ፣ እግር እጃችሁ በቂ ነው። በቃ እግር እጃችሁን ይዛችሁ አገራችሁ ግቡ። እኔ እናቴ ነይ በቃ አብረን ከዚህ በኋላ ያለውን ነገር ሁላችንም እግዚአብሔር ይመስገን ጥሩ ሁኔታ ላይ ነው ያለ ነው እና በቃ ከዚህ በኋላ በፍቅር መኖር፣ እረፍት ማግኘት፣ 24 ሰዓት ነው የሚሰሩት፣ የተወሰነ ሰዓት ነው የሚተኙት እና እረፍት ማግኘት ለራሱ ክፍያ ነው። በቃ ሰላም መሆን ያ ሁሉ ክፍያ ነው እና ሁላችሁም ወደ ሀገራችሁ ግቡ። ሀገራችን ሰላም ያድርግልን። ሀገራችን ሰላም ከሆነ በቃ ምንም ነገር ማድረግ ይቻላል፣ መለወጥ ይቻላል እና ይበቃችኋል። እረፍት ያስፈልጋችኋል። በጣም ደክመዋል። በቃ የህይወታቸውን ግማሽ ለፍተዋል። ሶስት አራት ፎቅ በማጽዳት፣ ምግብ በማብሰል፣ ብዙ ነገር ማለት ነው እና አሁን እረፍት ያስፈልጋችኋል። ማረፍ አለባችሁ። በቃ እኛ ነን አሁን ለእነሱ ልንለፋ የሚገባንና እረፍት ስለሚያስፈልጋችሁ ወደ ሀገራችሁ ግቡ ነው የምለው። የኔ መልእክት ይሄ ነው።
ፍቅርን እጅግ በጣም አመሰግናለሁ። በደንብ ነው ያብራራችልኝ ማለት ነው። አሁን ደግሞ ወደ ወርቄ ነው የሚሄደው። ቀደም ሲል እንደገለጽኩላችሁ እንግዲህ ወርቄም ለተወሰኑ ዓመታት በቤሩት ቆይታለች እና እንግዲህ ከካሜራ በስተጀርባ አውርተናል። በተለያዩ ፕሮግራሞችም ከዚህ በፊት በሰራናቸው ስለዚህ ጉዳይ ስናወራ ነበር። እንግዲህ ቀደም ሲል እንደገለጽኩላችሁ ማን ይናገር የነበረ ማን ያርዳ የቀበረ እንደሚባለው ልምዷን እህታችን ታካፍለናለች። ወደ ወርቄ ወስዳችኋለሁ። ወርቄ እንግዲህ ያው ልምድሽ እንድታካፊልን ብዬ ነው። ከዚህ በፊትም እንዳወራሽው እንግዲህ እዛ ነበርሽ፣ አሁን ተመልሰሽ ድጋሚ ስደት ለመሄድ አስበሽ ነበረ። ከዛ በኋላ እንግዲህ በጋራ እንስራ ተባብለን ነው ወደዚህ ወደ ዩቲዩብ የገባ ነው እና ያው የማዳም ቅመሞችም እንደተለመደው አንቺንም እንዲያግዙሽ ያለውን ሁኔታ በደንብ ብታበራሪልን ደስ ይለናል። ለእነሱም experience ልምድ እንዲሆናቸው ማለት ነው።
እሺ፣ ሰላም ሰላም፣ ውድ የተከበራችሁ የኢትዮ ብርሃን ሚዲያ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። እንግዲህ የፕሮግራሙ ርዕስ የመዳም ቅመሞች ብቻ ናቸውን በሚለው ነው ማለት ነው ወንድማችን የመጣው። የመዳም ቅመሞች የሚለው የመጣው ከመጀመሪያው ነው ብዬ በራሴ ማስበው እንግዲህ ሁላችንም አረብ ሀገር ስንሄድ በእነሱ ስር ማለት ያው የአረቦችን አስተሳሰብ ታውቃላችሁ።
ከመስኮት እንኳን ጓደኞቻችሁን ስታናግሩ በጣም ከባድ ነው ያለው ነገር። ለምን አናገራችሁ ብላችሁ ተብላችሁ ብዙ ነገር ይደርስባችኋል። እና በመዳሞች አስተሳሰብ የኛ ወይም የኔ ምንድነው ሰራተኛ ናት በሚል ነው እንግዲህ እነሱ የሚያስቡት። እኛ ደግሞ ስንተረጉሙ የመዳም ቅመም ተብሎ ተሰየመልን ማለት ነው ስም። በእኔ አስተሳሰብ እንግዲህ የማስበው እንደዚህ ነው ማለት ነው። እንግዲህ ተመልካቾቻችን፣ የብሬ ተመልካቾች፣ የመዳም ቅመሞች ማለት የመዳም ቅመሞች ብቻ አይደለንም ወይም አልነበርንም። በዛ ቦታ ላይ ነበር ነው የሀገርም የሕዝብም በአጠቃላይ የቤተሰብም ቅመም ነን። ለቤተሰብ ማለት ለራሳችን ሳንኖር፣ ትምህርታችን እንኳን ተምረን ሳንጨርስ በልጅነታችን ነው የምንሰደደው። እዛው ነው እንግዲህ እድሜያችን አልቆ። እኔ በእርግጥ እድሜ አልቆ አይደለም የመጣሁት፣ 4 አመት ነው ሰርቼ የመጣሁት። ግን እማውቃቸው 13 አመት ሰርተው ምንም እንኳን ለራሳቸው ቤት ሳይሰሩ የእናታቸውን ቤት ብቻ አስተካክለው አሁን ለራሳቸው ማረፊያ የሌላቸው በጣም ብዙ ልጆች አውቃለሁ። እና ይሄ ሁሉ የመጣው ምንድነው? ለቤተሰብ ብቻ ነው የምናደርገው ማለት ነው። ለራሳችን አናስብም። በእርግጥ እኔም ከነዛ መሀል አንዷ ነኝ። ግን ይሄን ያህል ያፈራሁት ነገር የለም። እና ስለ ብር አያያዝ እንግዲህ ማለት ለቤተሰብ አታድርጉ አይደለም፣ ማድረግ እንዳለ ሆኖ ግን ለራሳችሁም ትንሽ እያስቀመጣችሁ፣ በተለይ ደግሞ ከፍተኛ የሚባለው እንግዲህ እኔ ቤሩት ነው የሰራሁት። ከፍተኛ ደሞዝ የሚባለው 450 ወይም 400 350 ነው። 150ውን ወይ ለቤተሰብ ብናደርግ 200ን ለራሳችን ብናስቀምጥ፣ ቁጠባ የሚባለው ነገር በህይወታችን ውስጥ ብናስገባ፣ ለቤተሰብ ሁሉንም ልከን በሚቀጥለውም እንደዛው በሚቀጥለውም እንደዛ በቃ ቆይ በዚህ አመት ለቤተሰብ ላድርግ፣ በዚህ አመት ስለ ራሴ ያስቀምጣለሁ እያልን አናስቀምጥም። አሁንም እንደ ይህንን ሀሳብ እንደግመዋለን። በቃ ይህን አመት ልድገመውና በዚህ አመት ልስራ፣ ከዛም በኋላ በሚመጣ አመት ምናምን እያልን እንዲህ ነው እድሜያችን የሚሄደው ማለት ነው። ስለዚህ እዛ ጋር ብዙ ነገር ነው የምናሳልፈው። አንድ ቤት ብቻ አይደለም የምናጸዳው። የምንሄድበት ቤት ሌላ ቤት ሊኖራቸው ይችላል። እዛ ሄደን እናጸዳለን። ዘመዶቻቸው ጋር ይወስዱናል፣ እናቶቻቸው ጋር ይወስዱናል። እና የምናገኛት ብር በምንችለው ማለት ከሌሎች ሰዎች ትምህርት ልትወስዱ ይገባል። በራሳችሁ እስኪደርስ ሰው ማየት ያለባችሁ። ዛሬ አሁን ለምሳሌ ዛሬ fresh ሆኖ የሄደ ሰው ለቤተሰብ ማድረግን ብቻ ነው የሚያስበው። ያ መሆን የለበትም። ማለት አሁን ጀማሪ እኔ እንግዲህ የሄድኩት ቤሩት ነው። ቤሩት ጅማሬው $150 ነው ጅማሬው ማለት ነው። የ3 ወር አድርገን ብናጠራቅም 450 ነው የሚመጣው። 150ውን ብንልክ ግን ሶስቱን ለራሳችን እናስቀምጣለን። ለእኛም የሚጠቅመን ለቤተሰብም የሆነ ነገር ለማድረግ የሚጠቅመን ስናስቀምጠው ነው። በወር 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 እየላክን ከሆነ የሆነ ነገር ማድረግ አትችሉም። በዛው ነው ብሩ የሚያልቀው። እና ሁላችሁም ታውቁታላችሁ አረብ ሀገር ያለውን ፈተና ያለው ነገር። ማለት እኔ ከሀገር ወጥተው ወደ ሀገር ለመመለስም ባዶ እጅና እግርን ብቻ ይዞ መመለስ ራሱ አንድ ነገር ነው። አሁን በየአረብ ሀገሩ በጣም የኢትዮጵያኖች ሬሳ በየፍሪጅ ቤቱ በማድረቂያ ፍሪጅ ውስጥ በመርፌ ሬሳቸው ደርቆ ነው ያለው ማለት ነው።
በየእስር ቤቱ
አሁን ሊባኖ ላይ ብትሄዱ ማለት ቆንስላ ጽሕፈት ቤቱን ብታናግሩ የኢትዮጵያኖች ሬሳ አለ ገና ያልተላከ ማለት ነው። ይሄ ምንድነው መላኪያ ብር የለም ተብሎ ማለት ነው ሬሳው እዛ ፍሪጅ ውስጥ የሚቀመጠው። እና ምንድነው እጅና እግራችሁን ብቻ ይዛችሁ ኤምባሲ ሳይሆን ሆስፒታል ውስጥ ነው።
የት ነው? ኤምባሲው ላይ ነው የሚቀመጠው?
ሆስፒታል ውስጥ ነው ያለው።
እና ለማስቀመጥ ብር አያስከፍልም? አስከፍሉ?
እኔ እንጃ ስለሱ አላውቅም፣ ግን ሬሳው አለ። ግን ብር ሲያገኙ ነው ሬሳውን የሚልኩት። ብር ከሌለ ደግሞ ሬሳው መላክ አይችልም። አሊያም ደግሞ በጣም ከቆየ እዛው ነው መሬት ቆፍሮ የሚቀብሩት። እና በሰላም ወደ ሀገራችሁ ተመለሱ። ምን ይዤ ልግባ አትበሉ። ዋናው ነገር ጤና ይቀድማል። ሀገራችሁ ላይም ለምን ችርቻሮ ድንች ምናምን መሸጥ አይሆንም። ዋናው ጤና ካለ ተሰርቶም ይተዳደራል። እዚህም እግዚአብሔር ይመስገን። የሰው ሀገር ላይ መኖር ከባድ ነው። በእርግጥ ሀገራችን ያለችበት ሁኔታ ወደ ሀገር የሚያስገባ አይነት ሀሳብ አይደለም፣ ግን ሁሉም ነገር ጊዜ አለው፣ እግዚአብሔር ጊዜ አለው። ሀገራችን ሰላም ትሆናለች ብዬ እኔ ተስፋ አደርጋለሁ። እግዚአብሔር አንድ ቀን ተስፋ ማለት ያስተካክላታል ብዬ ተስፋ አደርጋለሁ። ምክንያቱም የእግዚአብሔር ሀገር ነች፣ እግዚአብሔር የሚመለክበት ሀገር ናት።
በጣም።
ፈተና የሚበዛው ለበጎ ነው። ይሄ ያለ ሀገራችን ሰላም አይደለችም ብላችሁ ተስፋ አትቁረጡ። በሀገራችሁ ተስፋ አትቁረጡ።